አሁን አንነጋገርም።
ካሜራውን አጥፉትና ነው። እስቲ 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 እባክህ ካሜራውን።
ለምን ጥሎሽ ሄደ? ልጅሽን ብቻሽን ለምን አሳደግሽ? እኛ ሁሉ እኮ ነው የለፈንበት አይደለ እንደ ይሄ ልጅ ላይ። አሁን ለሱ ልትሰጪው ነው ወይስ ምንድን ነው የፈለግሽው አንቺ? እስኪ ንገሪኝ።
እናንተም ቀጣፊ እኮ ናቸው፣ ካዲ ናችሁ። እንዴት ቤቱ ሲሸጥ የኔም ንብረት መካፈል ነበረበት? ይሄን ማወቅ አለብህ አይደለ እንዴ?
ኧረ ገበና ተይኝ በእናትሽ። እኔ ካልገደልኩት ነበረ ብዬ ነበረ። ደሞዝ ብታይ ትቆረቆሮለታለች እንጂ በጣም ትቆረቆሮለታለች።
እኔ ምንም ሊገባኝ
ለምን ጠርተሽ አታናግሪውም? ፈልጊና አናግሪው።
ይምጣ ይምጣ፣ ወይ ይሞታል ወይ እንሞታለን። እንግዲህ አንዴ ጀምራችሁት የለ እንዴ?
እስቲ እባካችሁ ተረጋግታችሁ
ብላ ብላ የአባታችን ገዳይ ስንት ነገር ያጠፋውን ታውቂያለሽ አይደለ? ሳሳሚ ቀርተሽ ነው። ለምን ጥሎሽ ሄደ? ልጅሽን ብቻሽን ለምን አሳደግሽ? እኛ ሁሉ እኮ ነው የለፈንበት አይደለ እንደ ይሄ ልጅ ላይ። አሁን ለሱ ልትሰጪው ነው ወይስ ምንድን ነው የፈለግሽው አንቺ? እስኪ ንገሪኝ። ምን ዝም ትያለሽ? ለምን አትመልሽም? ከየት አመጣሽው? ከየት አገኘሽው? እስከ ዛሬ ይሄን ያህል ጊዜ አላገኘሁትም አይቼው አላውቅም አላልሽም?
ወስደ ገንዘቤንና ሲሸጥ እንኳን እህታችን ነህ ምን ያገናኘዋል? ከልጁ ጋር ከህፃኑ ልጅ ጋር ምን ያገናኘዋል? እስቲ ንገረኝ፣ ምን ያገናኘዋል? ለልጁ እንዳታሳድግበት ለልጁ እንዳትሰጠው የሚል ነገር ተናግራል። ምን ያገናኘዋል?
ልክ ነው፣ ደበኛችን ነው።
እናንተም ቀጣፊ እኮ ናቸው፣ ካዲ ናችሁ። እንዴት ቤቱ ሲሸጥ የኔም ንብረት መካፈል ነበረበት? ይሄን ማወቅ አለብህ አይደለ እንዴ?
እኛ ደግሞ ብለንሻል፣ ቀደም ብለንም ብለንሻል።
እሱን አይመለከትም፣ እሱን አይመለከትም፣ አይመለከትም።
ለደበኛ ልጆች ብለንሻል። ስለዚህ በእነሱ ዙሪያ አሁንም ቢሆን ኃላፊነቱን ላንተ ነው የምሰጥህ። ገባ? ምንም እኔ ከእህቴ ጋር ትንሽ ብጋጭም በአንዳንድ ነገሮች ብነጋገርም ምን ብባልም ምንም ስጋዬ ናት። ገባ? የአባቴ ልጅ ናት። ስለዚህ አሁንም ቢሆን ምንም ነገር ይሄ ሰው ጠጋ ጠጋ ያለበት ምክንያት አለው። እሷን ሊጎዳት ቢሆንስ?
ገና እኮ ዛሬ ነው የተገናኛችሁት አይደለ እንዴ?
ታዲያ እያየህ አይደል እንዴ? ስንት ስንባባል ዛሬ ነው የተገናኘ ነው።
ግራ ገባኝ እኮ።
እኔ አይቼውም አላውቅም። ዛሬ ነው የተገናኘ ነው።
እንዴት ነው ግራ የሚገባሽ?
ሰውዬ አባታችን ገዳይ የት አለ?
ኧረ በእናትሽ እኮ እህቴ እንዴ ደበኛችንን እንኳን አምጥታ ቁጭ አደረገች እኮ።
አመጣሽው? በዚህ መጣሽ ታስገድኝ ነው ደግሞ ይሄ አልበቃ ብሎሽ።
ኧረ ገበና ተይኝ በእናትሽ። እኔ ካልገደልኩት ነበረ ብዬ ነበረ። ደሞዝ ብታይ ትቆረቆሮለታለች እንጂ በጣም ትቆረቆሮለታለች።
እኔ ምንም ሊገባኝ አልቻለም። ደግሞ ምን ቀረሽ? አሁን ደግሞ ካልሞትን
ኧረ ገደለው ምናምን ምናምን ትላለች እኮ። በጣም የሚገርም ነው። አሁን ደግሞ እኛን ለማስገደል ነው ወይስ ምን እንዳሰበች አላውቅም። እንግዲህ
አንቺ ምን አይነት ጭካኔ ነው? ቆይ እንደዚህ አይነት ስራ
አባታችን በድሎሻል እንዴ ከዚህ በፊት?
እኔ የማውቀው ነገር የለም የምትቀባጥሩትን ነገር እንዴ። ሰውየው ከየት እንደመጣ እኔ ምን አውቃለሁ?
እንዴት ነው የማታውቂው?
ለምን ጠርተሽ አታናግሪውም? ፈልጊና አናግሪው።
ይምጣ ይምጣ፣ ወይ ይሞታል ወይ እንሞታለን። እንግዲህ አንዴ ጀምራችሁት የለ እንዴ? ጀምራችሁታል። ለምን ገንዘቡን በሉ ነው ልትበይ ነው የእኛን አባት አስገድለሽ። አሁን ድጋሚ
ትተፊያለሽ። አሁን በህግ ይዘናል፣ ትተፊያታለሽ። ገንዘቤንማ አለቅሽ።
አንቺ ራስሽን ጠብቂ።
አሁን የምትደነፉት ለገንዘቡ ነው ወይስ ለሰውየው ነው?
ያደረገችውን በእሷ ምክንያት ነው። መታል እንግዲህ ያሁን የቆየ የስንት የሞቀ ትዳሬን ልትበትን የተነሳችው አሁን እሷ አሁንም ድጋሜ ደግሞ ለምን ኖሮ ይሄን ገንዘብ ደግሞ ከባሌ ጋር ሁኜ አስመልሳለሁ። የጀመርሽው መንገድ አላስኬዳለሽ እዚህ ድረስ አይንሽን አፍጥጠሽ ያስጠራሽውና ያመጣሽው እሱን ድጋሜ
እኔ ነኝ ያስጠራው?
እንደዛ አይደለም እባካችሁ።
እና አድራሻውንም እንዴ እና ታዲያ ለምን
ኧረ ተይ። እኔ አንቺ ትዳር እንዳይፈርስ እንኳን ራሱ አቶ ሞገስ ላይ እግሩ ላይ ልወድቅ ስል
በጣም አስመሳይ ስለሆነ
ታዲያ ከየት አመጣው?
ምን አቅለታለሁ? አሁን ለመሸሽ ነው።
ምንም አልሸሽም።
ለመሸሽ ብሎ ነው።
ገና ብዙ
ገብቶሃል አይደለ?
እኔ እንደዛ አይደለም።
አሁን አንነጋገርም።
ካሜራውን አጥፉትና ነው። እስቲ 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 እባክህ ካሜራውን ዝቅ አድርገው፣ ካሜራውን ዝቅ አድርገው።
እኮ እዚህ ድረስ ለምን ጠራችሁ ነው? ለምን እዚህ ድረስ እንዴት ማን ሊጠራው ቻለ? ይሄን ሰውዬ እሷ ካልጠራችሁ ማን የጠራው? ወይስ አንተ ነህ? ይሄ ሰውዬ እንዴት መጣ? ምን ሊያደርገን ነው የመጣው እኮ ነው። አሁንም እኔ ግራ የገባኝ ነገር እና እሺ ማን ሊጠራው ቻለ?
እኔ ነኝ የጠራሁት። ኧረ ተይኝ በእናትሽ ተይኝ። እኔ ለራሴ ታምሜ እንደ ወድቄ እንደገና እሱን ፍለጋ ሄድኩኝ ልጠራው። ምንድን ነው ተንኮል የምሰራው? አንዴ አስገደልሽትኝ።
አንቺ ካሜራ እሺ፣ ይኸውልህ ተረጋጋ። እንደሱ አይሆንም። ጥላሁን እናት ይረጋጉ።
አቤት አቤት ሀብት ያ ሁሉ ሀብት ረገፈ አይደለም እ? ተጸጸትክ ተጸጸትክ። አቤት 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 እግዚኦ እግዚኦ፣ አይን ማያ የለ
አለች በህይወት ልጄ ደህና ነው።
እንድሞት ፈልገ ነበረ እ? አንተ ሰው ነህ እንዴ?
ጥላቻው በጣም እየከፋ ስመጣ ወደ እኔም ያ ሁሉ አባቴ ላይ የተደረገው በደል፣ ግጭት፣ በእሷ በኩል ያለው መደማማት፣ የሀብት የንብረት የሚባለው የቦታ ግጭት አለ።
አዎ፣ እና ይፈላለጋሉ በጣም ለግድያ የሚፈላለገው በሚለው ያን ሁሉ history ታሪክ ሰማውና እኔም በቃ የመጨረሻ ውስጤ ደማና ጥዬ ወጣሁ። ከእሷ ጋር ረጅም ዓመት ሌላ ወልጄ መኖር ጀመርኩኝ።
ያን ትዳሬን ጥዬ የቤተሰብ ምክር ሰምቼ ጸበኛ ናቸው ብዬ ትቼ ባልሄድኩ ብለህ የመጸጸት ነገር እንዳለ እየነገርከኝ ነበር አሁንና እንደው ልጄም ባየው የቀድሞ ባለቤቴም ባየው ምናምን ብለህ የሞከርከው ግን እድል ነበረ ወይ? ለማግኘት እነሱን ሞክረህ ነበር ይሄኛውን ትዳር ከያዝክ በኋላ?
እግዚኦ እግዚኦ፣ አይን ማያ የለ።
አለች በህይወት ልጄ ደህና ነው።
እንድሞት ፈልገ ነበረ። አንተ ሰው ነህ እንዴ? እንደው ኬታ መጣ፣ እንደው ኬታ መጣ።
እባክዎትን ጥላሁን እናት ይረጋጉ።
አቤት አቤት፣ ሀብት ያ ሁሉ ሀብት ረገፈ አይደለም? ተጸጸትክ ተጸጸትክ። አቤት አቤት አቤት፣ አይን ማያየው የለ። እግዚኦ እግዚኦ እግዚኦ፣ የዘራውን አይ እንደው ምን አረኩ ይሄን ያህል እንደው ምን አርጌ ነው? እኔስ ልቅር ልጅህን እንኳን አታይም። እንዴት አለክ ወራዳ ነህ ግን አንተ እንደው አንተ ከሰው ዘር ተወልደሃል።
ታዩና እስቲ እንደው እስቲ ታዩ ስድቡንም ታዩና
ረጋ ብላችሁና
ምኑን ነው የምተወው?
እሺ።
ምኑን ነው የምተወው?
እኔ ብትመችኝም ምንም እቀበላለሁ።
ምን አስመታኝ? የላኛው ይምታህ እንጂ ምን አስመታኝ አንተ? አለፈ እኮ ይሄን ልጅ ያሳደግኩት ስንት መከራ አይቼ የቀይ ጥቁር ሆኜ እንኳን ለሱ ለሌላም ማላንስ ነው። ለሌላም ልጆች እንኳን ማሳደግ የምችል ነኝ። አቅም ነበረኝ፣ እሰራለሁ፣ እወጣለሁ፣ ወርዳለሁ። ያቀኛል ማን እንደሆንኩኝ። የሴት ወንድ ነኝ፣ እንደማንም አይደለሁም። እሱም ይሰራል፣ እኔም እሰራለሁ። ቤታችን የሞቀ የደመቀ ነበረ። በመሀል ምን ምን እንደተፈጠረ አላውቅም። እንዲህ ነው እንዲህ ነው የሚባል ወሬ መጣ። አንቺ እኔ ልትበቀኝ ነው እንደ እኔን ያገባሽኝ አለ። የምን በቀል ነው የምታወራብኝ? በመሬት ስንት ንብረታችንን የወሰደ በግዢና በእንትን እንዴ! ታዲያ በግዢ ተሻሽጣችሁ ይሆናላ። ታዲያ እኔ ምን አውቃለሁ? እኔም ያው አስተዳደጌን ነግሬሃለሁ አይደለ? ያው አባቴ እንደዛ እንደዛ ሆኖ ወደ ክፍለ ሀገር ወደ ከተማ ወደ እንትን ሄደ። እዛው ትዳር መስርቶ መኖር ጀመረ። እኔም እናቴ ስታሳድገኝ እሷም በመሀል ታማ ነበረ ሞተች። ያው አያቶቼ ምናምን አሳደጉኝ።
ያንን ሁኔታ በትኜ መውጣት የራሱ እስካሁን ጸጽታ ነው። አሁን ሌላ ትዳር አግብቼ እኖራለሁ፣ እየኖርኩ ነው። ግን ምንም አይነት ስሜት በሰው እነዚያ በቤተሰብ በዚህ ባለችው ግጭት ላይ በቃ ጥልቅ ብለው ንክር አድርጎ ከተቱኝ። እንድጠላት አደረጉኝ። በቃ ያንተ እንዴት እንደዚህ ታደርጋለህ እያሉ ክፉኛ በቃ ክፉኛ ርብርብ አደረጉብኝ።
አይ በቃ እንዴ እኔ አንድ ልጄን ማሳደግ ያቅተኛል እንዴ? ደሞስ ምን ይጠቅመኛል? ምን ያደርግልኛል? ያን ሕፃን ልጅ ረግጦ የወጣ ሰው ከኔ ጋር ኑር ልል ነው? ና ልጄን አሳድግ ልል ነው እንዴ? ለምኖ እኮ ሰው ያሳድጋል አይደል እንዴ? እንኳን ልጄን ለማሳደግ ቀርቶ ከእንደዚህ አይነት ሰው ነው እንዴ ለካ አግብቼ የኖርኩት ብዬ እንደውም በቃ ሰው ሁሉ እንድጠላ ነው ያደረገኝ። እሱ እንኳን ይኸው አግብቶ ወልዶ ፍሬ አፍርቷል። ሰውን ማመን ድረስ እስከምጠላ ድረስ ነው የተዳረስ ነው። ሰው እንኳን ተደብቆ ለልጁም ልብስ ገዝቶ ተደብቆ እንኳን ልጄ ብሎ እንኳን ቀኑን ቀን ቢፈራ ሌሊት እንኳን በጨለማ መጥቶ ልጁንም አይቶ መሄድ ይችል ነበር።
የት አለ አባቴ ገዳይ? የትኛው የት አንተ?
ልቀቅ! ካሜራ እሺ፣ ይኸውልህ ተረጋጋ። እንደሱ አይሆንም። እንደሱ አይደለም። ና እንውጣ። እሺ፣ ችግር የለውም። እንደዚህ ኧረ እባክህ የሰው ሰው እባክህ እባክህ የሰው ሰው እባክህ እባክህ እስኪ እንውጣ።
ቁጭ በል። አንተ እዚህ
ካሜራውን አጥፉትና ኑ ና ያዝልኝ እጁን። ካሜራውን አጥፈውና ና እባክህ ና እንውጣ።
የአባታችን ገዳይ መልሰሽ እዚህ ያመጣሽ?
እባክህ እስኪ
እንዴት? እኔ እኮ ሰምቼ ነው የመጣሁት። አሁን ራሱ ልገለው ነበረ፣ እነሱ ይዞኝ ነው። ምን ማለት ነው? አንቺ ከእሱ ጋር እንደዚህ ትገናኛላችሁ ማለት ነው ከአባታችን ገዳይ ጋር?
አሁንም አትወኝም እንዴ?
ወይኔ ጉዴ! አሁንም ትመልሻለሽ?
አይደለም።
የአባታችንን የገደለው እኮ የእሱ ቤተሰቦችና እሱ ናቸው እኮ ከወንድሞቹ ጋር ተባብረው። አንቺ እንዴት መልሰሽ እዚህ ታመጫለሽ? አሁንም እኛን ለማስገደል ነው ወይስ ምንድን ነው የፈለግሽው? የፈለግሽው ነገር ንገሪኝ።
እኔ የማውቀው ነገር የለም። እኔም ዛሬ በስንት ጊዜ ነው ያየሁት።
ምን ማለት ነው? አብራችሁ ቁጭ ብላችሁ አይደለ እንዴ? አንቺ ከአባትሽ ገዳይ ጋር እንዴት ቁጭ ትያለሽ?
ምን ቁጭ እላለሁ?
ከና ልጅሽ አይደለ እንዴ ጥሎሽ የጠፋው?
ተነስቼ አልደበድበው ነገር አቅም የለኝ። ይኸው እዚህ ልንደባደብ ደርሰን ጠይቃቸው እስከምነሳ እኮ ነው አንተ የመጣ።
ጥለሽው አትሄጂም? ጥለሽው አትሄጂም? ኧረ ዝም በል አንተ። አንተ እዚህ ውስጥ አትግባ። በእኛ መሀል አንተ አትግባ። የምታውቀው ነገር የለም አንተ።
እኔንም አታበሳጨኝ። ሌላ ነገር ውስጥ አትክተተኝ አንተ። እረፍ።
ተረጋግተን እናውራ እስቲ እባካችሁ፣ ተረጋግታችሁ እናውራ።
በቃ። ብላ ብላ የአባታችን ገዳይ ስንት ነገር ያጠፋውን ታውቂያለሽ አይደለ? ሳሳሚ ቀርተሽ ነው። ለምን ጥሎሽ ሄደ? ልጅሽን ብቻሽን ለምን አሳደግሽ? እኛ ሁሉ እኮ ነው የለፈንበት አይደለ እንደ ይሄ ልጅ ላይ። አሁን ለሱ ልትሰጪው ነው ወይስ ምንድን ነው የፈለግሽው አንቺ? እስኪ ንገሪኝ። ምን ዝም ትያለሽ? ለምን አትመልሽም? ከየት አመጣሽው? ከየት አገኘሽው? እስከ ዛሬ ይሄን ያህል ጊዜ አላገኘሁትም አይቼው አላውቅም አላልሽም?
እስቲ ቆይ።
እሱ በጋዜጣ በሬዲዮ የእኛን ጸብ አይቶ ይሄን ልጅ አፈላልጎ አግኝቶ መጣ። ከዛን ተነስቼ ላንቀው አምባጓሮ ፈጠርን። ምን ፍለጋ መጣ?
እኔ አሁን ተደውሎ ባይነገረኝ እኮ አንቺ ተደባብቃችሁ ልጁንም ለሱ ልትሰጪው ነበረ ማለት ነው።
ለምንድን ነው የምሰጠው?
እና ታዲያ ለምን ምን ፍለጋ ነው የመጣው?
ለምንድን ነው የምሰጠው? ራሱ እኮ አባት ሞቷል ብዬ ነው የነገርኩት።
አሁን ምን ፍለጋ ነው የመጣው ነው? መጀመሪያ የፈለገው ነገር ንገሪ። ምን ፍለጋ ነው አሁን የመጣው?
ልጄን።
ልጁን አሁን ይሄን ያህል ዓመት የት ነበረ?
ልጄን።
25 ዓመት ምናምን የት ነበረ?
አይቃዋ እኔም ራሴ እኮ
እሱን ምን ጠይቋል? እኔ አይኑን አላይም፣ ገለዋለሁ ገና።
እንዳንተ እኮ ነው የጠየቅኩት። እንዳንተ ነው የጠየቅኩት።
እኔ እገለዋለሁ። ይሄ ልጅ ታገናኘውና ከኔ ጋር ነው ጸብሽ። መጨረሻ ከአንቺ ጋር ራሱ ነው ጸቤ። አንቺን ራሱ ነው ምገልሽ፣ ነግሬሻለሁ።
እስቲ እባካችሁ ረጋ በሉ፣ ስሜት የሆናችሁ በመጀመሪያ ቆይ እስቲ ከዚህ ሰውዬ ጋር ምንድን ነው የአባታችን ገዳይ?
ጉድ እኮ ነው።
የአባታችን ገዳይ የሚለው ነገር ግልጽ አይደለም። ምንድን ነው የቤተሰባችሁ ጸብ መነሻ?
ያው ታሪኩን ከኔ በላይ እሷ ናት የምታውቀው። አባታችን ያው እሷን ከሌላ ነው የወለደው። ስለዚህ እኛ እሷም ያደገችው ሌላ ቦታ ነው። አሁን እኛ አባታችን ንብረት አለው። የእሷም አሁን እሷን ያገባውን የባሏም አባት ንብረት አላቸው። ይሄ ንብረት የድሮ ሰዎች ታውቃለህ፣ በብዙ በተለያየ ነገር ነው የሚጋጩት። እንግዲህ አባታችን ይበድል፣ የእሱ አባት ይበድል፣ እኛ የምናውቀው ታሪኩም ብዙ የለም። ግን አባታችን እንዲገደል የእሱ አባት እና የእሱ ወንድሞች እህቶች ምናምን አሉበት፣ እጃቸው አለበት። ስለዚህ ይህን ነገር እሱ ካለ የሚያውቀው ነገር ካለ ወይ ለእኛ ግልጹን ይንገረን። አባታችን እንዴት ሞተ? ለምን ሞተ? ምን ፍለጋ ነው የተገደለው? እህታችንስ እሱ ሊያገባ የተፈለገው ለምንድን ነው? ይህንን እኔ ማወቅ እፈልጋለሁ በግሌ። ገብቷል። ስለዚህ ይሄን ነገር አሁንም ቢሆን ለምን እህታችንን አግብቶ ጥሏት ሄደ? ይሄ ብቀላ ነው። እሷ ተቸግራ ምን ብላ እንድትኖርና እንድትሞት ነው የፈለገው አይደል? አሁን ደግሞ ምን ሊያደርግ ተመልሶ መጥተው የቤተሰባችንን ጣጣችን ሳያልቅ ሌላ ጣጣ ውስጥ ለምን ይከተናል? አሁን እኔ እሱ እዚህ በመምጣቱ ራሱ ሌላ ሌላ ታሪክ አለ ማለት ነው። እዚህ ህይወታችን ውስጥ ብዙ ነገሮች አሉ ማለት ነው። እሱ የሚያውቀው ነገር ካለ ይንገረን፣ ወይም እሷ ደግሞ የምታውቀው ነገር ካለ ትንገረን። እኔ ይሄንን ነው የምለው። እና የአባታችን ንብረት የተወሰነ ነገር ካለም ወይም እነሱ ጋም ካለ ወይ እኛ ጋም ካለ ያለው ነገር ይንገረንና እንወቅ። የሚያጣላን እንደዚህ የሚያገዳድለን ምንድን ነው? እንዲህ የሚያራርቀን ምንድን ነው? የድሮ ታሪክ የድሮ ታሪክ ነው አይደለ እንዴ? ስለዚህ ይህንን ነገር አሁንም ወይ እሷ የምታውቀው ካለ ሁለቱም ያውቁት ነገር ካለ ይንገሩን። ሁለቱስ የተለያዩበት ምክንያት ምንድን ነው? እሱ ጥሏት ሄደው በምንድን ምክንያት ነው? እሷስ ይህንን ነገር ለእኛም ግልጽ አላደረገችልንም። እሱ ከሄደ ጊዜ ጀምሮ ደብቃን ነው። ዛሬ ደግሞ ይኸው እዚህ አብረው ደግሞ አገኘኋቸው። ምን ማለት ነው? ታናሽ እህታችን ብትሰማ ደግሞ የበለጠ ትናደዳለች። እች ልጅ ምን ትሁን? እዛ ላይ እሷም ከህይወቷ ደግሞ ባለፈው እንዳልኩ እየተበጠበጠች ነው። ስለዚህ ይሄ ነገር አሁንም እሷ ጋም ከመድረሱ በፊት እሷ ከማወቋ በፊት
ይመስለኛል ወይዘሮ የሺም ሳትሰማ አትቀርም፣ እየመጣች እንደሆነ ነው እኔ መረጃው ያለኝ።
ስለዚህ ሰምታለች ማለት ነው። እሷ መደበቅ ጀመረች ደግሞ ወይስ ከኔ ተነጥላ ሌላ ነገር ጀምራለች?
ለመሆን እየመጣች ነበረ። አሁንም ቢሆን የጸቡ መነሻ እኔ ቆይ አንድ ያልገባኝ ነበር፣ አባታችሁ አሟሟቱ እንዴት ነው?
ታዲያ ለምን ለእኔ አልደወለችም?
ለምን ነው ግልጹ ነገር እናንተስ ማትናገሩት? ምንድን ነው ሚስጥራዊ የምታደርጉት?
ምንም ምስጢራዊ ነገር የለም። እንግዲህ አባቴ ያው በሰው እጅ ነው ያለፈው። በእነሱ ቤተሰብ ነው የሚባለው። እኔ ቆሜም ለመከራከርም ማንን ይዤ አንተን የገደልከውም በሰው ወሬ ነው ማለት ነው። በሰው ወሬ ነው የምነግርህ። የእነሱ ቤተሰብ ናቸው የገደሉት። ለምን ለንብረት የአባታችሁን የተሸጠውን ቦታ ለማስመለስ እስከ ፍርድ ቤት ድረስ ሂደው ፍርድ ቤቱ ደግሞ የተሸጠ ቦታ ነው፣ ለምን በርካሽ ሸጥንለት፣ ያንን የሚያህል ቦታ በርካሽ ሸጥንለት፣ በዛሬ ጊዜ ደግሞ ከፍተኛ ያወጣል በሚል ቁጭት አድሮባቸው እንደነበረ ነው የሰማሁትኝ። አሁን ብለው በፍርድ ቤት ሲያቅታቸው አባቴን እንደገደሉት ተጨባጭ መረጃ ሰማሁኝ ከጊዜ በኋላ ማለት ነው። እኔና እሱ ደግሞ ስንጋባ በጓደኝነት እያለን የማን ልጅ ልሁን የማን ልጅ ልሁን አያውቅም። ጓደኛ ሆነን ተጋባን፣ አብረን መኖር ጀመርን። በኋላ ላይ አንቺ እኮ የማንትስ ልጅ ነሽ አይደል አለኝ። አዎ። የእሱ ልጅ ነሽ? አዎ። እሱንማ እኛን ስንት ስራ እየሰራን ስንት ንብረታችንን አራግፎ እሱ እንደዚህ አድርጎ እንዲህ አድርጎ የወሰደብን ቤተሰብ እንዴት ከእሷ ጋር ትኖራለህ ብለው እንዲህ አሉኝ አለ። እና ታዲያ ቤተሰብ ባለክ ጥለኸኝ ትሄዳለህ? አይ ነገ አንቺም ለእኔ አተኝም ወይም የወለድኩት ልጅ ምን ይሰራልኛል ብሎ እንደውም እንደነገርኩ ቅድም አባ እያለ እየጠራው ጥሎት ሄደ። ከዛን እኔ እንደው ይመለሳል ይሄ ነገር እውነት ነው ምንድን ነው የሚወራው እያልኩኝ እሱንም ለማጥናት የአባቴንም አሟሟትም እንግዲህ ምንድን ነው የተፈጠረው እያልኩኝ እሱም ጥሎኝ ሄደ። ልጄን መከራ አይቼ ያሳደግኩ እግዚአብሔር ይመስገን እንኳን ለአንድ ልጄ ሌላ ምተርፍ ነበር። ያው በስራ ዓለም ላይ እንደነበርኩ ታውቃለህ። እንደዛ ሆኖ ስንኖር በኋላ ላይ የእነሱ ቤተሰብ የመጀመሪያ ልጁን የገደለው አንዴ ደግሞ ትንሹን የገደለው የሚባል ወሬ ሰማሁ። ንብረቱን እኮ አላገኙትም፣ ግን አባቴን ነፍሱንም አያገኙም። የእሱ ቤተሰብ እንደገደለ ነው የሰማሁት። እሱም የሸሸው ይመስለኛል። ይሄ ነገር ከተፈጸመ በኋላ ነገ ብትጠይቅስ ነገ የሚያውቀው ነገር ሚስጥር ሊኖር ይችላል፣ አላቅም። እኔ 20 ምናምን አመት ቆይቶ ዛሬ በእንትን ላይ አይቻችሁ ነው በዚህ ሰምቼ ነው እንዲህ ነግሮኝ ነው ብሎ አፈላልጎ አንተ ነህ እንግዲህ ይዘህ የመጣኸው ሰማህ አይደል? እሱ ነው ይዞት የመጣው። ምን ትሰራ መጣ ዛሬ ከዚህ አመት በኋላ ምን ልትሰራ መጣ ብዬ እዚህ ተያያዝን። እኔ አብሬው እየኖርኩ ከመሰለክ ይሄ ትክክል አይደለም። ከኔ ጋር አብሮ እየኖረም አይደለም። የራሱን ህይወት እየኖረ ትዳር መስርቶ ልጅ ወልዶ እየኖረ እንደሆነ ነው ቅድም ሲናገር ለይቅርታም ጊዜ ይሰጠኛል። እኔ ይቅርታ አረኩለት አላረኩለት ስንጣላ ስንያያዝ መታ እኔ እና እሱ አብረን እንደምንኖር አድርገህ ቅድም አምባጓሮ የፈጠርከው መጠየቅ ትችላለህ። እንደው ካለ እንደው ሳይሄድ እንደው ብትጠሩትና መጠየቅም እንችላለን።
ውጭ እረፍት እንዲያደርግ ነው። አንድ ጥያቄ ደርሰው ልምጣና በአባታቸው አሟሟት ላይ አሁንም ግልጽ አይደለም። የምር የጥላሁን አባት ቤተሰብ ነው የእናንተን አባት የገደለው? ምን ማስረጃ አለ? ስላለው ነገር ቢነግሩኝ።
ያው እንደሰማው ነው እኮ አሁን እኛም እኮ ታሪኩን በኋላ ነው የሰማነው። ገባህ? እሷን ጥሎ ከሄደ በኋላ ያለውን ነገር እኛ አባታችንን እና የጥላሁን አባት ቤተሰብ እንደዚህ ግጭት እንዳለን በኋላ ነው። እኛ ልጆች ነን። ከኛ በላይ ደግሞ እሷ ታውቃለች፣ ታላቅ እህታችን ስለሆነች በኋላ በኋላ ነው። እንደውም እኛ እኮ ከዚህ በፊት ነግረናል እኮ እኔና ታናሽ እህቴ፣ እሷ ታሪኩን ታውቃለች፣ ያለውን ነገር ታውቃለች፣ ተይ እያልናት፣ ስለዚህ ከእነሱ ጋር አብረሽ ከእሱ ጋር አብረሽ አትሁኚ ብለን ሁሉ መክረናታል። ግን እሷ አልሰማም አሻፈረኝ ብላ ነው። ለምን በሰዓቱ ፍቅራቸው እንግዲህ የልጅነትም ይሆናል እኛም ያው ምንም ትርጉም ባይገባንም ይህን ነገር እሷ ስታደርግ በኋላ ላይ ይሄ ሲፈጠር ነው እኛም ወደ እሷ ከእሷ እየተለየንና እየራቀን የመጣ ነው ታናሽ እህቴና እኔ። ያንንም ያልኩ ወደዛ ገንዘብም ያልሰጠናትም ያላስገባናትም ለምን የት ለእሱ ልጅ እንደምታደርግ ስለሚገባን እና ወደፊት ያው አሁን እንደምታየው እሱም ያለውን ነገር እንደሚጠቀም እንዳይጠቀም በሚል ነው እኔና እሷ ገንዘቡን ለእሷ ያንን ያህል ሰጥቼ ሌላውን እኔ ጋር አድርጌ ቁጭ እየሰራሁበትም እሷም እየሰራችበትም ያለችው። ስለዚህ የአባታችን አሟሟት አሁንም ግልጽ ለአንተ እንዲሆንልህ እኛ ያው ንብረት እንደነበረን ሰምታል፣ እሷም ስታወራ ሰምታል። ከእሱም ቤተሰብ ድንገት ትሰማ ይሆናል ወይም ከራሱም ትሰማ ይሆናል ያለውን ነገር እና አባታችን በንብረት ነው ያው በመሬት ነው የሚጣሉት የሚጋጩትም። የገጠር ሰው ታውቃለህ፣ ሌላ ብዙም ነገር የላቸውም። ትላልቅ እርሻ ቦታዎች ስላሉ ይሄ በድንበር በይዞታ ነው ምናምን የሚባሉት ነገሮች አሉ። በነዛ ነው ግጭታቸው። ይሄ የኛ ቦታ ነው፣ ይሄ የኛ ቦታ ነው፣ የአያታችን ነው፣ የምናችን ነው ምናምን እየተባባሉ በሚጋጩበት ሰዓት ነው ይሄ ነገር የተፈጠረው። ከዛ እየተካረረ እየተካረረ መጣ። ከዛን እሳቸውም የእሱም አባትም የእኛም አባት ያው ለኛ የኛ አባት በየዋነትም ይሁን ለእሷ ነግሯት ከሆነ አላውቅም፣ ቅድም እንዳልኩ ለእኛ ግን ምንም ያሉት ነገር የለም፣ ያለን ነገር የለም። የእነሱ አባት ግን ታሪኩን ያጫውታቸው ነበረ ለእነሱ ይመስለኛል እንደሚገባኝ። እና እነሱ ያንን ነገር ውስጣቸው ይዘዋል። መበቀል የፈለጉትም ያንን ነው። አሁን ምንድን ነው ልጃቸውን እሱ እንዲያገባ ከዛ በኋላ እሱ አግብቶ እሷ ወልዳት ጥሏት እንዲሄድ ከዛ በኋላ ደግሞ አባታችን ለመግደል ሀሳብ ነበራቸው ይመስለኛል። እቅድ ነበራቸው።
ተሳስተሃል። እሱ ላይ እሱ ላይ ተሳስተሃል።
እቅድ ነበራቸው።
እሱም የሚያውቀው ነገር የለም፣ የሚያውቀው ነገር የለም።
አንቺ በምን አወቅሽ?
እኔና እሱ ፍቅር ነው ያገናኘን። የማን ልጅ ይሁን የማን ልጅ ልሁን አያውቅም። በቃ የተገናኘ ነው በንግድ ስራ ላይ እሱም ይነግዳል፣ እኔም እነግዳለሁ።
እኮ እሱ እኮ ይኸውልሽ እኮ ይኸውልሽ አዳምጪኝ አንዴ።
በዛ ነው የተገናኘ ነው።
አንዴ አዳምጪኝ። አንቺ እኮ አዳምጪኝ።
እኔ ባቅ ኖሮ የአባቴን ጠላት አገባለሁ እንዴ?
ቆይ አዳምጪኝ።
መጀመሪያውኑ ሲጀመር
ይኸውልሽ፣ ይኸውልሽ እሱ ምን እንደሆነ ታውቂያለሽ? ታሪኩን ነገረሽ እኮ አይደለ እንዴ? እሱ ታሪኩን ሲሰማ ነው አንቺን ጥሎ ሄደው አይደል? ኬት ሰማ እሱ? በምን አወቀ? አንቺ ግን ታሪኩን ሰምተሽ ለእኛ አልነገርሽንም አይደለም? ነግረሽናል። ስለዚህ እሱ ታሪኩን ሲሰማ ነው የደበኛ ልጅ መባሉን ሲያውቅ ነው አንቺን ጥሎሽ ሄደው። ከና እየለመንሽው አይደል? አባ እየተባለ ህፃኑ እየለመነሽ ነው እየለመነው። ለምንድን ነው እሱ ይሄንን ያደረገው? ስለሚያውቅ ነው። አየህ፣ ከስር መሰረቱ እነሱ እየተነገራቸው ነው ያደጉት ማለት ነው ይህ ታሪክ። አንቺ ግን ያንን በአቅም አልሽ። ለምን ባልሽ ስለሆነ ስለምትወጂው ስለሱ እንዲወጣ ምንም ነገር አትፈልጊም። አሁንም ትወጂዋለሽ ማለት ነው። ከውስጥሽ አልወጣልሽም። አየሹ ደግሞ ዞር ዞር አለብሽ ይመስለኛል። ሌላ ምን አለ?
እውነቱን እንነጋገር ስለተባባልን ነው ምልክ የተነጋገር ነው እየነገርኩ ለምን እንድደጋግም ለምን ታደርጋለህ?
እና ታዲያ የምትከራከሪው ለምንድን ነው?
እሱ ጋር እኮ ነገርኩ። በቃ ምንም የምናውቀው
አሁን እኮ እየተከራከርሽ እሱ የሚያውቀው ነገር የለም እኮ እያልሽኝ እኮ ነው።
ከመጀመሪያ የሚያውቀው ነገር የለም። ከዛም በኋላ ሰምቶ መጣና አንቺ የማ ልጅ ነሽ ብሎ ጸብ ተፈጠረ። ከዛ እንዴት ነው ጥለኸኝ የምትሄደው? መጀመሪያ የተረጋገጠ ወሬ ነው የሰማኸው። እኔ የማውቀው ነገር የለም ብዬ ስለው አይ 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 ነገ እኔ ላይ የምታደርጊው ነገር አይታወቅም ምናምን አለ። ጥሎኝ ሄደ።
ስለዚህ አንቺ ለእኛ ታዲያ ለምን መተሽ አልነገርሽንም? እንደዚህ ነው እንደዚህ ነው ለምን አላልሽንም? እኛ እኮ በኋላ በኋላ ነው እኮ ታሪኩን እድሜ ለሱ እሱ ነው ዛሬ እኮ ይህን ታሪክ ያስወጣን አይደለ? አንቺ ግን በሀብት ፍለጋ አድርገሽ ነው በዚህ በኩል መተሽ እኔና እህቴን የምታስጨንቅኝ። ግን ታሪክ ብዙ ነገሮችን ሸፍነሽ ይዘሻል። እህታችን ነሽ ወይስ አንቺ? እኔ አንዳንዴ ራሱ እጠራጠራለሁ። እህታችን ነሽ እንዴ አንቺ?
የአባቴ ሀብት ሀብቴ ነው። የአባቴ ንዛዜ አለ። የአባቴን መረከብ እችላለሁ። ንዛዜም አለ። እኔ እኮ የአባቴን ጠላት ሂጄ ሆን ብዬ አነፍንፌ ያገባሁት ነገር የለም። ነገርኩ አይደል? ቀድሞ የተፈጠረ ነገር ነው ብዬ ተነጋገርን። ምን አባቴ እናንተም እኮ ቀላል ሰዎች አይደላችሁም እ ወስደ ገንዘቤንና ሲሸጥ እንኳን እህታችን ነህ ምን ያገናኘዋል? ከልጁ ጋር ከህፃኑ ልጅ ጋር ምን ያገናኘዋል? እስቲ ንገረኝ፣ ምን ያገናኘዋል? ለልጁ እንዳታሳድግበት ለልጁ እንዳትሰጠው የሚል ነገር ተናግራል። ምን ያገናኘዋል?
ልክ ነው፣ ደበኛችን ነው።
እናንተም ቀጣፊ እኮ ናቸው፣ ካዲ ናችሁ። እንዴት ቤቱ ሲሸጥ የኔም ንብረት መካፈል ነበረበት? ይሄን ማወቅ አለብህ አይደል እንዴ?
እኛ ደግሞ ብለንሻል፣ ቀደም ብለንም ብለንሻል።
እሱን አይመለከትም።
ለደበኛ ልጆች አታበይበትም ብለንሻል።
እሱን አይመለከትም፣ አይመለከትም። ልጅ እኮ ፈልጎ ልጅ እኮ ፈልጎ አይደለም የሚወለደው።
በቃ እኮ
እኔ የጠላት ልጅ ነኝ የእንትን ልጅ ነኝ ብሎ አይደለም የሚወለደው አይደል እንዴ?
እኔ አንቺን ነው እንጂ ልጁን አይደለም።
እኔ እንኳን ልጄ እኔ ራሴ አላቅም ነበር እየነገርኩ ነው አይደለ?
ልጁ እኮ እኛ ጋር ነበር
ለምንድን ነው የምትደጋግመው? ገንዘቤን ገና ታመጣለህ ትመልሳለህ። አዎ
እሱን እናያለን እስኪ በምን እንደምትቀበይኝ
እሱን ህግ የያዘ ጉዳይ ስለሆነ እሱን ችግር የለውም።
ምለቅ መስሎሃል? ያ ሌላ ጥያቄ ነው። ይሄ ሌላ ጥያቄ ነው።
አሁን ያለውን ነገር
ከልጄ ደግሞ ለቀቅ አድርግ።
እኔ እሱን ታዩና አሁን ይሄ የተፈጠረው ነገር እቺ ጠጋ ጠጋ ገንዘብ እየጠየቅሽ ነው። እሱም እቺን ወሬ ሰምቶ ይሆናል። ባለቤትሽ እንግዲህ ገንዘብ ልትቀበል ነው እያስጨነቀቻቸው ነው ምናምን የሚለውን ወሬ ሰምተዋል መሰለኝ። አሁን ወደዚህ መምጣት ምን አቅልሻለሁ እኔ ታዲያ ዛሬ እኮ ይኸው
እኔ ገንዘብ የሚፈልገው ህይወት እየኖረ ነው። የዛሬ ስንት ዓመት ይመጣሉ ቢኖረኝ እንኳን እንካ ብዬ ልሰጠው ነው።
ምን አውቃለሁ። ፍቅር እኮ ይቀየራል እኮ ምን ችግር አለው አይደለ እንዴ?
እሱ የራስ አስተሳሰብ ነው።
አዎ።
እኔ ግን ይኸውልህ ደህና ጭንቅላት አለኝ የሚያስብ ወደ ኋላ ሳይሆን ወደፊት ነው የማስበው።
አዎ፣ ስለዚህ አይ እኔ እቺ ጠጋ ጠጋ
እየተሳደብክ ነው፣ እየተሳደብክ ነው። በህግ አምላክ እኔ ነግሬሃለሁ። አንተን አክብሬ ነው እንጂ እኔ ጥዬ እሄድ ነበር። አንተን አክብሬ ነው የተቀመጥኩት።
ኧረ ሂጂ፣ እኔ እንድትሄጂ ነው እንደውም የምፈልገው።
እባካችሁ እስቲ
እኔ እንደዚህ አይነት ነገር መሆኑን ባውቅ አልመጣም ነበር። እሷ መኖሯን አላወቅኩም። እኔ እሱ መጥቷል ሲባል ሰምቼ ነው ዛሬ የመጣሁት። ስራዬን ስንት ስራ ትቼ ገና ጉድ አለ ለካ። እኔ ገና ከእሷ ጋር ያን ጉዳይ ሳንጨርስ ነገር ሳንጨርስ ሌላ ሰው ጨምራብኝ ወይ አንተም ራሱ እኮ የምታመጣብን ነገር ምን እንደሆነ እኔ ግራ ነው የገባኝ። የደበኛ ልጅ አምጥታ እንዴት ነው የምትጠራኝ? እኔ ምን ማለት ነው?
እኔ ነገሮቹ ለአንዴና ለመጨረሻ ጊዜ ግልጽ እንዲሆኑ ነው። እህታችንን ከዛ ውርስ ያስወጣናት የዛ ሁላ ነገር ያደረግናት የደመኛችንን ልጅ አግብታ የአባታችንን ገዳይ አግብታ ትኖራለች፣ በሱ ምክንያት ነው ይህ ሁላ ነገር የመጣው ስላላችሁ ሁሉም እውነት መወራት ያለበት መጥቶ ነው አይደል? እናንተ ባላችሁት ብቻ አይደለም እውነት የሚቀጥለው።
በቃ እኔ አይኑንም ማየት አልፈልግም አልኩ እኮ። ከዛ እነሱም ቤተሰብ አይናቸው ማየት አልፈልግም። ለምን ምንም ነገራቸው አይጥመኝም። ነገ ምን እንደሚያደርጉንም አናቅም እኮ፣ ገብተዋል አይደለ? እኔ ተው፣ እኔ ችግር የለውም። እኔ የምከላከልበት የራሴ የሆነ መንገድ አለኝ። ችግር የለውም። ነገ ደግሞ እሷን ቢጎዳስ፣ ታናሽ እህታችንስ ቢጎዳስ? ለምንድን ነው አሁን እሱ የመጣበትን ምክንያትም አላውቅም። እኔ ምንም ሚስጥር ቢባልም እኔ ነገ ቢጎዳ ተጠያቂ እኮ አንተ ነህ አይደለ እንዴ?
እንዴት ይጎዳል? ይኸውልህ
እኮ እኔ እኮ አንተን ነው የምጠይቅህ። እኔ እህቶቼ ላይ አንድ ነገር ቢደርስ ነግሬሃለሁ። ይሄ ነገር ለምን እኔ ለእኔ ችግር የለውም ብያለሁ። ስለዚህ በእነሱ ዙሪያ አሁንም ቢሆን ኃላፊነቱን ለአንተ ነው የምሰጥህ። ገባ? ምንም እኔ ከእህቴ ጋር ትንሽ ብጋጭም በአንዳንድ ነገሮች ብነጋገርም ምን ብባልም ምንም ስጋዬ ናት። ገባ? የአባቴ ልጅ ናት። ስለዚህ አሁንም ቢሆን ምንም ነገር ይሄ ሰው ጠጋ ጠጋ ያለበት ምክንያት አለው። እሷን ሊጎዳት ቢሆንስ?
ገና እኮ ዛሬ ነው የተገናኛችሁት አይደለ እንዴ?
ታዲያ እያየህ አይደል እንዴ? ስንት ስንባባል ዛሬ ነው የተገናኘ ነው።
ግራ ገባኝ እኮ።
እኔ አይቼውም አላውቅም። ዛሬ ነው የተገናኘ ነው።
እንዴት ነው ግራ የሚገባሽ? እኔ እንደዚህ አይነት ነገር ላይ ግራ ገባኝ እንዲገባኝ የሚባለው ነገር ታየውና እኔ አሁንም ራስሽን ጠብቂ። ምንም ቢሆን ብንጋጭም ቤት ውስጥ ማለት የቤተሰብ ይጋጫል። ስለዚህ እኔ አሁንም የማስበው ምንድን ነው ለራስሽ ጥንቃቄ እንድታደርጊ ነው። አሁን ታናሽ እህቴም እየመጣች ነው ቅድም ተብሏል። ስትመጣ ለእሷም መክራት አለው። ስለ እኔ አትጨነቁ፣ ራሳችሁን ግን እንድትጠብቁ አሁንም እነግራችኋለሁ። ለምን አሁን እሷም ብዙ ነገሮች ቤቷ እየተበጠበጠ ነው፣ አይተሻል ወይ ሰምተሻል። ስለዚህ ያ ነገር እንዳይሆን እሷም ራሷ እንዳትጎዳ አንቺም ራስሽን ጠብቂ። ይህን እንደ ታላቄም ብትሆኚ እመክርሻለሁ ምንም ቢሆን እና እሱ የመጣበትን አመጣጥ እኔ አላማረኝም፣ ደስም አላለኝም። እና ወይ ልጅሽን ሊወስድ ነው ወይ አታለው እሷ እንዲበድለኝ ነው ወይ እንደዚህ አድርገው ነው እኮ።
በራሱ የሚወስን ነው።
ግን ነገ እኮ ይኸውልሽ ሰው ነው እኮ አባቱን ሲያገኝ እኮ ሊቀየር ይችላል።
አይ እንደዚህ አይነት ሰው አይደለም እሱ።
ልጅ እኮ ነው። እስኪ እናየዋለን፣ መጨረሻ ላይ ያለው ነገር እናያለን። እንዳትጸጸች ብቻ።
በዚህ በኩል
እኔ ወንድሜ መክረኝ ነበረ ነግረኝ ነበረ እንዳትይኝ። ነገ ምንም ቢሆን አባት ነው፣ ገባሽ? ስጋ ነው፣ ተዋልደዋል አይደለ እንዴ? ስለዚህ እሱ አዎ፣ ለዚህ እኮ ነው
ከምንም በላይ ይወስናል ልጁ።
ይወስናል።
አዎ እኔ ብከለክለውም ነገ በድብቅ ሊገናኙ ይችላሉ። እሱን የማውቀው ነገር የለም። ግን እሱም ነፍስ አውቆ ይሄ ይሻለኛል የሚለው ነገር ካለ የራሱ ውሳኔ ነው። ለምን እኔ ተከታትዬ ይጠቅማል ይጎዳል ብዬ እንደገና እንትን አሁን ራሱ እኔ አባቱ እንደሞተ ነው የነገርኩት። ለምን እንደሞተ ትነግሪያለሽ ይለኛል። ቅድም ግዴታ ነው ይሄ 20 ምናምን ዓመት ልጄን ዞር ብሎ ያላየ አባት ነኝ ብሎ ዛሬ በር አንኳኩቶ እዚህ ድረስ እሱ ስላመጣው እሱን አክብሬ ነው ዝም ያልኩት እንጂ እኔ እኮ ልወጣ ስል አንተ መጣ።
እኔማ ተደውሎ ሲነገረኝ እኮ እንደው ጨርሰዋለሁ ብዬ ነበረ። እሱም ሌሎቹም ይዞኝ ነው እንጂ።
እስቲ ረጋ በሉ እባካችሁ፣ እባካችሁ ተረጋጉ። የጥላሁን እናትም ቢሆን እኔን ያገናኘኋችሁ እንጂ እናንተ ተደውላችሁ እንደማታውቁ እሱም አምኗል፣ እሱም ብለዋል።
እስቲ እንደው በልጁም ራሱ ማወቅ ይችላል። እኔና እሱ ተገናኝተን ልጁን አይቶ ከሆነ እንኳን ልጁን ለብቻ አይቶ መጠየቅ ይችላል። ማን ጋር ከዚህ አባት የሚባለውን ሰውዬ የሚያውቅ ከሆነ እኔ እንደው ልጁም ራሱ እንዳይነገረው ነው የምፈልገው።
የት አለ ያ ሰውዬ? አባታችን ገዳይ የት አለ?
ኧረ በእናትሽ እኮ እህቴ እንዴ ደበኛችንን እንኳን አምጥታ ቁጭ አደረገች እኮ።
አመጣሽው? በዚህ መጣሽ ታስገድኝ ነው ደግሞ ይሄ አልበቃ ብሎሽ።
ኧረ ግባና ተይኝ በእናትሽ። እኔ ካልገደልኩት ነበረ ብዬ ነበረ። ደሞዝ ብታይ ትቆረቆሮለታለች እንጂ በጣም ትቆረቆሮለታለች።
እኔ ምንም ሊገባኝ አልቻለም። ደግሞ ምን ቀረሽ? አሁን ደግሞ ካልሞትን
ኧረ ገደለው ምናምን ምናምን ትላለች እኮ። በጣም የሚገርም ነው። አሁን ደግሞ እኛን ለማስገደል ነው ወይስ ምን እንዳሰበች አላውቅም። እንግዲህ
አንቺ ምን አይነት ጭካኔ ነው? ቆይ እንደዚህ አይነት ስራ
አባታችን በድሎሻል እንዴ? ከዚህ በፊት ምን አድርጎሻል?
ምንድን ነው?
አንተ ልጅ እላፊ አትናገር።
አይደለም ምን ሊሰራ ሊሆን ነው?
ከአሁን በኋላ እላፊ
በቃ እንዴ?
ከስንት ዓመት በኋላ ተመልሶ የመጣው
አይደለም እኔ የሆነ ነገርማ አለ። አባታችን በድሎሻል ማለት ነው እንጂ ዛሬ ደግሞ
ወይዘሮ እሺ፣ እባክህ ችግር የለውም፣ እኔ ቁጭ በሉና እናወራለን።
የት አለ? ቆይ ሰውዬው የት አለ? የት አለ? እኔማ ቆይ የት አለ? ሰው ሰው አጥቶ ነው እሱማ እንደዚህ ሰው የለም ብሎ ነው አይደል?
እህቴ ቁጭ በይ። ይጫወቱብን እንጂ
እንደፈለጉ ጭራሽ ያ አልበቃው ብሎ ደግሞ እኛ ሊገለን መጣ። ጥሩ ነው ይምጣ። ጥሩ
ብቻ ለማንኛውም አንቺም ተረጋጊ፣ እንትን በይ፣ ራስሽን ጠብቂ።
አንሞታለሽ አይደል? በዚህ ትሄጃለሽ፣ በዚህ
አሁን ምን አስፈራችሁ? ንብረቱ ተሽጧል፣ ብሩን በልታችኋል።
አይ
በቃ ሌላ ደግሞ ምን አስፈራችሁ? ንብረቱን እኮ ያው ተፋልሞም ደሙም ፈሰሰ፣ ገደሉትም ምንም አሉትም። አሁን በምናወራው ወሬ ንብረቱን ሙልጭ አድርጋችሁ በልታችኋል።
አሁን ለምን አሁንም አስገድዬ እበላለሁ ብለሽ ነው?
ምን ፈለጋችሁ? ምን ፈለጋችሁ? አሁን?
አትበያት አትበያት ደግሞ
ምንድን ነው እኔ አንቺን አስገድዬ የምበላው?
እሺ ምን ልታረጊ አመጣሽው? ድጋሜ ደግሞ የአባታችን መሞት አንሰው ደግሞ ድጋሜ እኛ ልታስገድይኝ ለምን ቆሞ ነው እንዴ?
አይደለም እየከሰሰችን አይደለ ለመሰለ አሁን ንብረት ማነው ገንዘብ ልትካፈል ደውላ ነግራው ይሆናል። ምን ይታወቃል?
እንጂ ታዲያ አይ ለምን ለሁለት ተመሳጠራችሁ።
አያችሁ አይደል? አያችሁ አይደል? ነገሩ እንዴት እንደሚያውሰበስበው እንደው
ኧረ እባካችሁ እንደሱ አይደለም እባካችሁ።
ነው እንጂ ነው አታውቃትም። አንተ አታውቃትም እሷን።
ተው፣ አንተ ራሱ የሆነ ነገር share አለበት መሰለኝ።
ስለማታውቃት ነው አንተ ይኸውልህ እንደዚህ ምስኪን መስላ ታማሚ መስላ ቀረበች።
እኔ ግራ ገብቶኛል። እሱ ራሱ ችግር አለ። አዎ።
ግን አታውቃትም ውስጧን
ዛሬ ደግሞ የደበኛ ልጅ ባሏን አምጥታ እዚህ ከኛ ጋራ ምን ማለት ነው? እስኪ አንተ ራሱ ልክ ይሄ ገንዘብ እሷ እኛ ጋር ገንዘብ እንዳላት ስላወቀች አይደለ ዛሬ እሱን የጠራችው።
ሰው እኮ ገንዘብ እኮ እንኳን አይደለም ከእህቱ ጋር
እስከ ዛሬ ይሄን ነበረች 25 ዓመት ሙሉ።
ጭራሽ እዚህ ድረስ አመጣሽው።
እኔ የማውቀው ነገር የለም የምትቀባጥሩትን ነገር እንዴ ሰውየው ከየት እንደመጣ እኔ ምን አውቃለሁ?
እንዴት ነው የማታውቂው?
ለምን ጠርተሽ አታናግሪውም? ፈልጊና አናግሪው።
ይምጣ ይምጣ፣ ወይ ይሞታል ወይ እንሞታለን። እንግዲህ አንዴ ጀምራችሁት የለ እንዴ?
እንዴ
ጀምራችሁታል። ለምን ገንዘቡን በሉ ነው ልትበይ ነው የእኛን አባት አስገድለሽ አሁንም ድጋሜ
ትተፊያለሽ። አሁን በህግ ይዘናል፣ ትተፊያታለሽ። ገንዘቤንማ አለቅሽ።
አንቺ ራስሽን ጠብቂ።
አሁን የምትደነፉት ለገንዘቡ ነው ወይስ ለሰውየው ነው?
አይ ሰውየው፣ አንቺማ ምንም አልመሰለሽም።
ምን አስፈራሽ?
ምን አስመሰለሽ?
ያቆምሽውን ፎቅ የቀበርሽውም ይወጣል። ህግ ያለበት ሀገር ነው ያለነው።
ታያለሽ፣ ትበያታለሽ። ያችን ገንዘብ
ጭራሽ አሁንም እያስፈራራሽ ነው።
ትበያታለሽ።
ጥሩ ነው።
እባካችሁ እሺ፣ ረጋ ብለን እናወራ።
ጫጩት እንኳን እኮ ይጎዳል። አንቺ የአባታችን መሞት ሳይሰማሽ ገና ደግሞ እኛ ልታስገድዝ ድረስ ለገንዘብ ብለሽ
አንቺ ነበርሽ ተቆርቁረሽ እሱን እዚህ ቤት ማየት እንኳን አልነበረብንም። ማስወጣት የነበረብሽ እኮ እጅና ግደየው።
ንግደለዋ።
እኛ ከዚህ በኋላ አይኑን ማየት አንፈልግም።
ምን ትገድ አንቺማ ተመሳጥረሽ ልትበይ ነው። አልሆንልሽ ሲል ደግሞ በሱ መጣሽ ከባልሽ ጋር።
አይመጡም አይደለም አይመጡም ብላ ነው። አይመጡም እነሱ እነሱ አይሰሙም አይሰሙም ብለሽ ነው አይደለም?
የስንት ዓመት የተለያዩ ገና ገንዘብ ሲባል። ኧረ ጉድ! ኧረ ምን አይነት እቺ ምን አይነት ጨካኝ!
እኔማ አሁን ሌላ ነገር ውስጥ እኮ እየከተታችሁኝ ነው።
ወይ አታዳምጥ፣ የሌለ ነገር
ዝም በይ።
እባካችሁ አሁን ወይዘሮ እሺ፣ ትላንትና የእርሶ ጉድ ስለወጣ ነው ዛሬ እህቶት ላይ እንዲህ የሚሉት። ትላንት የዲኤንኤ ውጤት ተነግሮ ያውላ ነገር ስለመጣ ነው አሁን እህቶትን እየወነጀሉ ያለው።
ሁሉ ነገር ያደረገችውን በእሷ ምክንያት ነው። መታል እንግዲህ ያ ሁሉ የቆየ የስንት የሞቀ ትዳሬን ልትበትን የተነሳችው አሁን እሷ አሁንም ድጋሜ ደግሞ ለምን ኖሩ ይሄን ገንዘብ ደግሞ ከባሌ ጋር ሁኜ አስመልሳለሁ። የጀመርሽው መንገድ አላስኬዳለሽ እዚህ ድረስ አይንሽን አፍጥጠሽ ያስጠራሽውና ያመጣሽው እሱን ድጋሜ
እኔ ነኝ ያስጠራው።
እንደዛ አይደለም እባካችሁ።
እና አድራሻውንም አንቺ እንዴ እና ታዲያ ለምን
ኧረ ተይ። እኔ አንቺ ትዳር እንዳይፈርስ እንኳን ራሱ አቶ ሞገስ ላይ እግሩ ላይ ልወድቅ ስል
በጣም አስመሳይ ስለሆንሽ
ምንም አስመሳይ አይደለሁም።
አታወሪም
ልጄን በስርዓት ብትይዢ ኖሮ ይሉ ይሄ ሁሉ አይመጣም ነበረ።
እሱማ ተይ ሀገር ያወራል።
የዘመድ ልጅ ነው እያልሽ ልጄን እንደ ውሻ አሳደግሽ። ገና ሰራልሻለሁ ስትይ አንዳንድ ስንባባል ሚስጥራችሁ ወጣ።
ተይው፣ እሱን አሁን እንኳን ለነገሩ ጥሩ ነው እንኳን እንደደሰትሽ። አሁን ግን የሰውየው መምጣት ነው ትዳሩ የራሱ ጉዳይ። ምንም እኔ ከማንም ያነሰ ኑሮ አልኖርም። ከሆነ ይሆናል፣ ካልሆነ ትንሽ የልጄ አባትሽ አይደለም ሲባል ምን ይሰማት ይሆን ብዬ ነው ትንሽ እንትን ያለኝ ያሳሰበኝ እንጂ ከማንም ያነሰ ኑሮ አልኖርም።
አንቺ በፊት ሳይሆን ከጀርባ ሆኜ ለምኜዋል።
ዝም በይ። አሁን የአሁኑ ደግሞ የአባታችን ሞት ሳይሰማሽ ድጋሜ
የአንቺ ትዳር አይደለም የእሷ ትዳር ስለፈረሰ አሁን ያንቺን ለማፍረስ አፈረሰች እኮ አሁንም እኮ ምን ቀራት?
ለማፍረስ አዎ፣ ተደሰች፣ ደስ ይበልሽ። ይኸው እስኪ ደስ ይበልሽ።
ምን ቀራት? ይኸው ያለ አባት እንድታሳድግ ስላሳደግሽ አንቺም እሷም ያለ አባት እንድታሳድግ ነው ይሄንን ያደረግሽው አይደል?
አሳደግኩልሽ አሳደግኩልሽ እንጂ
ልጆቹ መች ሰጥቶ ወሰደ እኮ ልጆቹ መች ሰጥቶ።
ችግር የለውም። እኔ ለእህቴ
ደግሞ ለማስማማት ጥረት ብታደርግ ጥሩ ነው። አንተ
እኔ ለእህቴ አላንስም።
ምን ያስማማል? የበተንሽውን አንቺ እድሜ ለአንቺ ምን
አሁን ትዳሩ የተበተነው እኮ ወይዘሮ እሺ በእርሶ ችግር እንጂ በእህቶች ችግር አይደለም። ለምነው ነገሩን ወደ ሌላ ነገር የሚገለባበጠው?
እሷ ባታወራው እሷ የቆየ የሞቀ ትዳራችን አስቀንቷት እሷ መታ ባታወራ የታየ
አየችው ነው። እንጂ እስከ ዛሬ የት ነበረች? እስከዚህ ድረስ 17 ዓመት ድረስ
አንዴ መልኳ አንዴ መልኳ የኔ አይመስልም ይላል፣ አንዴ ምኗ ይላል፣ አንዴ ምኗ። ከዛ በፊት መቼ አይቷት ያውቃል? ልጁ ልጄ ብሎ ነው እኮ ልጆቼ ብሎ ነው እያሳደገ ያለው።
ሲያሳድግ የነበረው አይደለ እንዴ? ዛሬ ከ17 ዓመት ሙሉ የት ነበረ?
እሷ ካወራች በኋላ ነው ጥርጣሬ።
እሱስ ለምን ድሮ ገና እንደተወለደ 5 6 ዓመት ላይ ለምን አልተናገረም? አሁን ዛሬ እሷ ባትናገር ይሄ ነገር ይመጣል።
ወሬ ወጣ፣ ሚስጥሩ ወጣ። የወሬ ወሬ ይሄን ለማውራትም አይደለም የመጣሁት። ገንዘቤን እኔ ታምሜ ወድቄ ስንት ዓመት አልጋ ላይ ስተኛ ዞር ብለሽ አይተሽኛል።
የአባታችን መሞት ተሰምቶሻል?
ለምን አልተሰማኝም?
ቢሰማሽ ነው ቢሰማሽ ነው ኧረ ተው እሱን ተይ
ለዚህ ነው የደበኛ ልጅ እዚህ ያመጣሽው
አንተ-
ተብላለች፣ ተይ ተብላለች። ተይ የአባታችን ደበኛ አታግቢ።
ልጄ አንድ ነገር ቢሆን ከእናንተ ላይ አልወርድም፣ ከእናንተ ላይ አልወርድም።
ችግር የለውም።
ልጃችን ነበር።
አዎ ባለሀብቱ
አሁን እሱማ ዝቶብን እኮ ነው የሄደው ባለፈው።
እባካችሁ ረጋ ብላችሁ በሰላም እናውራ።
አወጣሽ ቤተሰቡን እንጂ እሱንም ይኸው ነገሮችን ሁሉ አቀሳስረሽ አቀሳስረሽ ከልጁ ጋም ከባለቤቴ ጋም ገና ደግሞ በህይወት ለምን ኖሩ ገና ደግሞ ልታስገድይ መጣሽ። አባታችን የገደለ ሰው እኛ ቀረንሽ።
ቢሰማሽ ኖሮማ ገንዘብ ፍለጋ አትመጭም። የአባትሽ ሞት ሳይሰማሽ አንቺ ዝም በይ።
እሱ አይደለም ገዳይ። እሱ የሚያውቀው ነገር የለም።
አታውቂም። አዎ
እሱ ራሱ ሰውየው ራሱ አሁን ወጥቶ የሄደው ሰውዬ ገዳይም አይደለም።
በምን አወቅሽ?
እ?
በምን አወቅሽ?
አብረን እየኖርን ነበረ።
ጥሎሽ ሄደ አይደለ? ጥሎሽ ሲሄድ እኮ ለምን አልጠየቅሽውም ታዲያ?
ታውቃለች። ዝም በል። እንዴት ነው
እንዴት ነው አንቺ ጥሎሽ ሲሄድ የደበኛ መሆኑን አውቆ ነው እሱ ጥሎሽ ሄደው አይደለ?
እሱም ወሬ ሰምቶ
ወሬ
በምን አወቅሽ?
ሰምቶ።
በምን አወቅሽ?
አሁን ሲያወራ ሰምቼዋለሁ።
ወሬ አዎ፣ በደንብ ታውቂያለሽ።
ሲሄድም ደግሞ ነግሮኛል።
ተነግሮሻል።
አሃ፣ ስለዚህ ያንን ሚስጥር ይዘሽ ነው አንቺ አንቺ እንደ እህትና እንደ ወንድም እኮ ብትቆጥሪን ዛሬ ይሄ ሁሉ ነገር አይኖርም።
እውነቱን እንነጋገር ካልን ማለት ነው። አንተም ቆጥረኸኛል። ንብረቱን እንክት አድርገህ ስትበላ
አዎ፣ እኛ ደግሞ ደበኛዋ አባታችን ገዳይ
እሱን አታስመስል።
ስላገባሽ ከዛ በኋላ ነው የወጣልን።
እሱን ደበኛ ደበኛ እያልክ ብሩ የምታስቀር መስሎሃል።
አይደለ?
እሱን አታስመስሉ።
ምንም አልመሰለሽም አይደል? የአባትሽ መሞት ምንም አልተሰማሽም።
አስመሳይ። አንቺም አባትሽ የምትወጂ ትመስያለሽ።
አይደለ?
ወረኛ አታስመስይ።
አንቺም አላሳደገኝም ብለሽ እኮ በጣም እኛ ማለት
ሁለታችሁም አታስመስሉ። አዎ
እንዴት አድርጎ እንዳሳደገን እኔና እሷ ነን የምናውቀው። አንቺ የት ነበርሽ? የት አለሽ?
ይሄን አላሳደገኝም ብላ እኮ ይሄን ሁሉ ነገር እንትን የምትለው ምን ቢሞት የራሱ ጉዳይ፣ ህይወቴ ትዳሬ ይበልጣል አልተሳካልሽም።
ሲጀመር እኔና እሷ ነን የምናውቀው እንጂ እኮ አንቺ አይደለሽም። አባታችን እኮ ለእሷም ለእኔም እንደውም እሷን ነበረ በደንብ ይንከባከባል የመጨረሻ ልጅ ብሎ። አንቺ ትርጉሙ የት ገባሽ?
ኧረ እሷ ናት እቺ
አንተ ገና ብዙ የምታወራው ነገር አለ። ብዙ ታወራለህ።
በጣም አወራለሁ። ኧረ አወራለሁ።
ካልሰሙህ ብዙ ታወራለህ።
እንዴት ነው የማላወራው?
አዎ አባቴንም እንደ በህይወት እያለ ካዳት ብለህ ለምን አታስፈርመውም ነበረ? በህይወት እያለ ልጅ ያለች ብለህ
ለምን እላለሁ? ለምን እላለሁ?
ከዚህ በላይ መካድ ምን አለ?
ግን እንዳንተ አይደለም።
ቆይ ይኸውልሽ፣ አንቺ ክደሽዋል።
ለምን እላለሁ?
አንቺ ካድሽው፣ እሱም አይክድሽም።
የአባቴ ሩብ ደሙ የለህም አንተ አረመኔ ጨካኝ። ደግሞ መልስ ትሰጣለህ እንዴ?
ኧረ ተይ።
አቅም ቢኖረኝ ያሳይክ ነበረ።
አንቺ እኮ ሰውን የምታጨክኚው
አሁን ልጄንም ለመግደል ወደኋላ አትልም።
ሰውን ጨካኝ የምታደርጊው አንቺ ነሽ።
የደመኛ ልጅ የደመኛ ልጅ የደመኛ ልጅ።
እኛ ብንልሽ መጀመሪያ ለምን አልተመለስሽልንም? ተይ ስትባይ አልተነገረሽም?
ልጄንም ስታሰቃዩ ቤትሽ ባልሽ እኮ ተናግሯል። ባልሽ ተናግሯል ፊት ለፊትሽ ልጁን ምን እንደምታደርጊ እንደነበረ።
ኧረ እኔ በፍጹም ልጅሽ ልጄ፣ እንደውም ወንድ ልጅ የለኝም።
እድሜ ለሱ እድሜ ለሱ እንዲህ እየሸጎጠ ነው እያበላ እያጠጣ ለዚህ ቁም ነገር ያደረሰው መንጃ ፈቃድ አውጥቶ በአንቺ ገንዘብ ነው።
ወንድ ልጅ አገኘሁ አይደለም። ብቻውን ሁለታችንም ነን። አዎ አሁን ስላሳከመሽ እናንተ ስላለሽ እዛ እሺ እያልሽ ወሬ እያወራሽ ተደስተሽ አሁን ዘመድ ሆናችሁ ከእኔ ባል ጋር አይደል?
መቼስ ጥቅማ ጥቅም ያው ታዲያስ ጥቅማ ጥቅም እንዴ?
ተዛመዳችሁ አይደል? አዎ ትዳር የፈረሰልሽ ከእሱ ጋር ዘመድ ሁኚ ስለሰማሽ ዝም በይ
ልጇን እንትን ሲልላት ተይ።
እግዚአብሔር ብሎ ነው።
አይደል?
ቢሆንም እኮ ይኸውልሽ፣ ከእሷም እኮ ገንዘብ እየወሰደ ነው እኮ፣ ብቻውን አይደለም አይደለ እንዴ?
አዎ።
የገንዘብ እኮ ብቻ የኔም እኮ ነው ገንዘቡ። አይገርምሽም? የእሱ የሞገስ ብቻ አይደለም።
ሰታ የለም የሰጣሃትን ብር ቆጥራ ሰታ
እና ባሏ እኮ ነው እና ከሱ እኮ ነው ለአንቺ ልጅ የሚደረግለት።
ታዲያ?
ነው እንዴ?
ታዲያ?
ኧረ እባክህ እንደውም ብሩ አለ መልስላታለሁ ሲል ነበረ።
አሁን-
እንደውም ብሩ አለ መልስልሻለሁ ሲል ነበረ።
የመለስና አብራችሁ መሆን ትችላላችሁ ሁለታችሁ።
እንደው አትደሰች፣ አንፋታም። እንደውም ይሄ ነው ያስደሰተሽ?
ኧረ እኔ ታረቁ እኔ ታረቁ ብያለሁ።
ትትትትት ያለሽ አስመሳይ።
እግሩ ላይ ተደፍቼ እግሩ ላይ ተደፍቼ
እባካችሁ እሺ፣ እሺ።
አታወሪም ነበር ወሬኛ።
መጀመሪያ ልጄንስ በስርዓት መቼ ያልሽ?
ችግር የለውም። የጥላሁን እናት ችግር የለውም።
እኔ በሽተኛ ነኝ። ከእነዚህ ጋር አታስጮኝ።
ችግር የለውም። እባካችሁ
እንደ በሰላም ሸኘኝ።
ጨዋ ትመስያለሽ።
ስለ ንብረቱም ሕግ ይፍረደው።
በሽተኛ። አዎ ጨዋ የሰራሽው ተንኮል ነው ለዚህ ሁሉ ያበቃሽ።
ተረጋጊ አንቺ።
ተንኮለኛ ሰው በአባቱ ላይ ጨክናል። የአባትሽ እንዴት ነው የአባትሽ እንደበኛ አታግቢ፣ ከአባታችን ጋር ሰላም አይደለም ተይ እየተባልሽ አይደለም? ዝም በይ። ማንስ ቢሆን
ታውቂያለሽ አንቺ የወንድምሽን ወሬ ሰምተሽ ትለፈልፊያለሽ።
ወንድሜ ማለት
የምታውቂው ነገር አለ?
የጥላሁን እናት በቃ እባካችሁ።
ወንድሜ ማለት እኔ ነኝ። አንቺ ነሽ እንጂ ስራሽ ሁሉ ተንኮል ስለሆነ ነው ያራቅንሽ።
እባካችሁ በቃ ወደ ሌላ ውዝግብ ውስጥ አንግባ። እኔ በሰላም እንድትወያዩ እንጂ ይሄን ያህል ጸብ እንዲፈጠር አልነበረም። ነገሮቹ ማትስማሙ ከሆነ ከዚህ በላይ መቀጠልም የለበትም። ሌላ ነፍስ መጠፋፋት፣ ሌላ ውዝግብ ውስጥ መግባትም አይጠበቅብንም። ምክንያቱም ነገሮቹ እየከረሩ ነው።
እናግረው ብለው የለ እንዴ?
በእንደዚህ አይነት ስሜት ላይ ሆነው እንዴት ነው የሚናገሩት?
በቃ
ቢመጣም ለመስማት ፈቃደኛ ካልሆኑ
እኔ ይኸውልሽ፣ እዚህ አይኑን ማየት አልፈልግም።
አንቺ አውሪው እዛ
አንቺ ስትፈልጊ ቁጭ አድርገሽ አውሪው።
ላናግረው ስትይ አልነበረም?
እኛ እኔ እንደው አይኑን አላይ።
ይኸውልሽ እሱ አባታችን የገደል እኛ ደግሞ እሱን ከሁለት አንዳችን መቼም አናንሰው። ሰው የለም ብሎ ነው ንቆ ነው አይደል? ሰው የለም ብሎ እዚህ ድረስ ንቀቱ ንቀት
ኧረ ችግር የለውም። እኔ እዚህ የመጣሁበት ቤት ሰው ቤት ስለሆነ ነው እንጂ ይዤ የምመጣውን ነገር አላወቅሽም አንቺ።
አይደለ? እንደ መቼም ሳይነገረው እኛ ጋር እንደሚቀርብ ሳይነገረው
እንደውም እግዚአብሔር ይስጣቸው። እንደውም እግዚአብሔር ያክብርክ።
በቃ የጥላሁን እናት በቃ ችግር የለውም፣ ይበቃል።
ረበሽን የእኛ ቤት
እኔ ከዚህ በላይ እንትን ማትሉ ከሆነ መቅረት ይችላል። እኔ ነገሮቹ እንደዚህ እንዲባባሱ ሳይሆን ቢያንስ ተነጋግራችሁ ይሄ አባት ገዳይ የሚባለውም ነገር እውነተኛ ነው ምንድን ነው ያለውን ነገር የሚለውን ለማየት ነበር። እናንተ ግን ነገሩን ወደ ሌላ ነገር ወስዳችሁታል። ከዚህ በላይ ሌላ ጸብ ውስጥ ባንገባ ጥሩ ነው። ነገሮቹ እየተባባሱ ነው። አሁን ባገናኛቸውም ትልቅ ጸብ ነው የሚፈጠረው። ስለዚህ ይሄ ነገር ቢቀር ባይ ነኝ። እንግዲህ ይሄ ነገር ወደ ሌላ ጸብ እያደገ ስለሆነ መቅረት ይችላል። እኔ ሌላም ሰው አምጥቼ መገዳደል፣ ሌላ ውዝግብ ውስጥ ቅድምም የሰው አንገት አንቀ ትልቅ ጸብ ተፈጥሯል። ሌላ ውዝግብ ውስጥ መግባትም አልፈልግም። ነገሮቹን በራሴ መንገድ አጣርቼ ከጀርባ ያለውን እውነት የምርም የአባታችሁ አሟሟት እንዴት ነው የሚለውን እኔም በምችለው መንገድ ባጣራ ይሻላል እንጂ እዚህ ነገር ውስጥ ከዚህ በላይ መግባት አልፈልግም።
እኮ እዚህ ድረስ ለምን ጠራችሁ ነው? ለምን እዚህ ድረስ እንዴት ማን ሊጠራው ቻለ? ይሄን ሰውዬ እሷ ካልጠራችሁ ማን የጠራው? ወይስ አንተ ነህ? ይሄ ሰውዬ እንዴት መጣ? ምን ሊያደርገን ነው የመጣው እኮ ነው። አሁንም እኔ ግራ የገባኝ ነገር እና እሺ ማን ሊጠራው ቻለ?
እኔ ነኝ የጠራሁት። ኧረ ተይኝ በእናትሽ ተይኝ። እኔ ለራሴ ታምሜ እንደ ወድቄ እንደገና እሱን ፍለጋ ሄድኩኝ ልጠራው። ምንድን ነው ተንኮል የምሰራው? አንዴ አስገደልሽ ትይኛለሽ።
እንዴ?
እኔ ነኝ አባትህ ገዳይ የምትለኝ አንተ? እነሱ የምታሳምነው
ምንድን ነው የምትለው? ምን እያወራን ደግሞ ምን ልል ነው?
ይህን ታሳምነው ወንድሜ ጋር ተባብሮ ገደለው።
ምን
ምንድን ነው ማለት?
ከእኔ ወንድም ጋር ተባብሮ ከትልቁ ጋር
ምን ይሄንን እንትን ለማድረግ
ቆይ ቆይ አይደለም።
አንተ ነህ።
ቆይ አንዴ አንዴ እውነት ንገረኝ።
አሁን አንነጋገርም።
የምን እውነት ነው?
ይቀጥላል። አንነጋገርም።
ቆይ እስቲ ቆይ እርሶ ታሟል። ምንድን ነው የምትለኝ? ቆይ አንዴ ና እባክህ። አሁን ሁሉንም እውነት ንገረኝ። ምንድን ነው ትተዋወቃላችሁ? የአባቱ ሞት ላይ እጁ አለ እያልክ ነው?
አዎ።
ምን እያልክ ነው አንተ? ምን አይደለም፣ ልቀቀኝ። ቆይ አንተ ይሄ ነገሩን እንትን ለማድረግ
ቆይ እስቲ ለምን እውነቱ
ብር አንተ ከወንድሜ ጋር አይደለም።
ብሎ ነው ይሄንን ነገር እያደረገ
ቆይ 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 አንዴ እኔ ልስማ። ቆይ አንዴ ዝም በሉ ሁላችሁም። እውነቱን ንገረኝ። ከታላቅ ወንድሜ ጋር ምንድን ነው ያልከው?
አዎ ተባብራችሁ የገደላችሁት
የገዛ አባቱን የገዛ አባትን አንተ ነው የገደልከው?
እኛ አይደለም። እንዴት ነው እኔ ለአባቴ የማስገድለው?
ታዲያ ከየት አመጣው?
ምን አቅለታለሁ? አሁን ለመሸሽ ነው።
እኔ ላይ ምንም አልሸሽም።
ለመሸሽ ብሎ ነው።
ገና ብዙ
ገብቶሃል አይደለ?
እኔ እንደዛ አይደለም።
አሁን አንነጋገርም።
ካሜራውን አጥፉትና ኑ። እስቲ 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 እባክህ ካሜራውን ዝቅ አድርገው። ካሜራውን ዝቅ አድርገው።